ሰላም ጤና ይስጥልኝ። ከሐረሪ ክልል ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ምስጋናው ኃይሉ ነኝ። በቅድሚያም ክልላዊ ዜናዎች። የሐረሪ ክልል ጤና ቢሮ ከሃይማኖት አባቶችና ከስድስት የከተማ ወረዳ የማህበረሰብ ተወካዮች ጋር በቤተሰብ እቅድ ዙሪያ የግንዛቤ ማስጨበጫ ውይይት መድረክ አካሂዷል። የውይይት መድረኩ ዋና ዓላማም የሃይማኖት አባቶችና ማህበረሰብ ተወካዮች ለህብረተሰቡ ቅርብ መሆናቸውና ተአማኒነት ስላላቸው ከነሱ ጋር መወያየት መፈለጉን ነው የሐረሪ ክልል የጤና ማበልጸግና በሽታዎች መከላከል ዳይሬክቶሬት ዳይሬክተር አቶ ሐፊዛ መሐመድ በመድረኩ መክፈቻ ላይ የተናገሩት። የቤተሰብ እቅድ ዓላማና አስፈላጊነት እንዲሁም በዘርፉ የሚያጋጥሙ ተግዳሮቶች ዙሪያ ሰፊ የግንዛቤ ውይይት መካሄዱም ታውቋል። የመድረኩ ተሳታፊዎች የሃይማኖት አባቶች እምነቶቹን የሚያስተምሩት ጤናማና ደስተኛ ቤተሰብ እንዲኖረን ነው እንጂ ለድህነትና ለተለያዩ ችግሮች ተጋላጭ የሆነ ቤተሰብ ይዘን እንድንኖር አይደለም ብለዋል። ሃይማኖትን ምክንያት አድርጎ ያልታቀደ ህይወት መኖር ትክክል ስላለመሆኑና በዚህም ላይ ያለው ብዥታ መጥራት አለበት ብለዋል በውይይቱ ላይ የተሳተፉት የሃይማኖት አባቶች። በመጨረሻም ከጤና ሚኒስቴር የተወከሉት የእናቶችና ህጻናት ጤና ከፍተኛ ኦፊሰር ገነት ደረሰ ከተሳታፊዎች ለተነሱ ጥያቄዎችና አስተያየቶች ምላሽና ማብራሪያ መስጠታቸውን ባልደረባችን ሐምዛ ዩሱፍ ያደረሰ መረጃ ይጠቁማል።